المسألة الخامسة አምስተኛው ነጥብ حكم العمرة وأدلتها፣ ዑምራ ሑክሙ ምንድን ነው? እንደዚሁ ደግሞ የዚህ ሑክምስ ደሊሉ ምንድን ነው የሚለው የምናይበት። تجب العمرة ዑምራ ግዴታ ይሆናል على المستطيع አቅም ያለው ሰው ላይ مرة واحدة አንድ ጊዜ ብቻ في العمر በህይወቱ። ሐጅ በህይወት አንድ ጊዜ ዋጅብ እንደሆነ ሁሉ ዑምራም በህይወትህ አንድ ጊዜ ዋጅብና ግዴታ ይሆናል። لقوله تعالى አላህ ስላለ وأتموا الحج والعمرة لله ሐጅና ዑምራን ለአላህ ስብሓነሁ ወተዓላ ስትሉ ጥርት አድርጋችሁ አሟሉ ብሏል። ሐጅና ዑምራን ጀምሮ መተው አይቻልም። ሌሎች ዒባዳዎችን ሱና ከሆነ ብትተው ችግር የለው። መተለን ሱና ጾም የጾመ ሰው በሆነ መልኩ ማፍጠር ቢፈልግ ማፍጠር ይችላል። በላጩ መከመል ነው። ነገር ግን ቢተው ችግር የለም። ሐጅና ዑምራ ግን ከገቡበት መከመል ግዴታ ነው፣ ዋጅብ። የጀመረው ዑምራ ሱና ሊሆን ይችላል። ለሁለተኛ ለሶስተኛ ዙር የሚያደርገው ዑምራ ሊሆን ይችላል። ላኪን ከጀመሩት በኋላ ማሟላት ግዴታ። ይሄን የማይረዱ ጥቂት የማይባሉ ሰዎች አሉ። ሄድኩኝ ሐረም ስገባ ዛሕማ ነበረ ተውኩት ሱና ዑምራ ስለሆነ ይላል። ላ፣ ሐጅና ዑምራ ከተጀመሩ መሙላቱ ዋጅብ። ከጅምሩ ተነስተህ ማድረግ የሚወጅብብህ አንድ ጊዜ ብቻ ነው ሐጅና ዑምራ። ከዛ በኋላ ግን አንተ በራስህ ጊዜ ሄደህ ከጀመርከው መሙላቱ ዋጅብ ይሆናል። ጨርሰህ እንጂ መውጣት አትችልም። ራስህ ላይ ግዴታ አድርጋል። ዑምራ ዋጅብ ነው አይደለም፣ በዑለሞች መሃል ኺላፍ አለበት፣ በህይወትም አንዴ ቢሆን ማለት ነው። ሐጅ ግን በህይወት አንዴ ዋጅብ ለመሆኑ ዑለሞች ተስማምተዋል። ዑምራ ግን ዋጅብ ነው አይደለም ኺላፍ አለበት። የተወሰኑት የጠበቀ ሱና ነው እንጂ ዋጅብ አይደለም ብለዋል። የተወሰኑት ዋጅብና ግዴታ ነው ብለዋል። እንደ ደሊል ያቀረቡት አንዱ ይሄ የቁርአን አያ ነው። ولقول النبي عليه الصلاة والسلام ነቢዩም ስላሉ لعائشة ለእናታችን አይሻ لما سألته በጠየቀቻቸው ጊዜ هل على النساء جهاد ሴቶች ላይ ጂሃድ አለባቸው እንዴ የጂሃድ ግዴታ አለባቸው እንዴ ብላ በጠየቀቻቸው ጊዜ قال ነቢዩ አሉ نعم አዎ ሴቶችም የጂሃድ ግዴታ አለባቸው። عليهن جهاد لا قتال فيه ነገር ግን ውጊያ የሌለበት ጂሃድ ነው የሴቶች ግዴታ የሆነው ጂሃድ አሉ። الحج والعمرة ሐጅና ዑምራ ነው። በዚህ አገላለጽ ዑምራ ግዴታ መሆኑን እንረዳለን። አንደኛው عليهن ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ቅድም እንደጠቀስነው على ከተባለ ዋጅብ መሆኑን ያሳያል። ሌላ ደሊል ዋጅብ እንዳይደለ የሚያሳይ እስከሌለ ድረስ عليهن ሴቶች ላይ ግዴታ አለባቸው جهاد لا قتال فيه ውጊያ የሌለበት ጂሃድ። ይኸውም ውጊያ የሌለበት ጂሃድ ማለት ምንድነው? الحج አሉ። በሁለተኛ ደረጃ ከሐጅ ጋር አቆራኙት። ሐጅ ዋጅብ ለመሆኑ ተስማምተናል። والعمرة ብለው እዛው አያይዘው ጠቀሱት። ሐጅና ዑምራ ግዴታ ነው ብሏል። ولقوله صلى الله عليه وسلم ነብዩም ስላሉ لأبي رزين አቡ ረዚን ለሚባለው ሰሓቢ لما سأله በጠየቃቸው ጊዜ أن أباه አባቱ لا يستطيع الحج ሐጅ ማድረግ አይችልም አባቴ፣ ولا العمرة ዑምራ ማድረግም አይችልም፣ ولا الظعن መጓዝም አይችልም፣ ግመል ላይ ሆኖ ወደ ሐጅ መጓዝም መንቀሳቀስም አይችልም፣ ምን ይሻላል ብሎ ሲጠይቃቸው قال ነቢዩ አሉት حج عن أبيك واعتمر ለአባትህ ሐጅ ማርግለት ዑምራም ማርግለት አሉ። በዚህ ሃል ላይ አባትህ ሐጅም ይሁን ዑምራ አይወጅብበትም አላሉት። ሐጅን ማድረግ ራሱ ያልቻለ ሰው ይሻለዋል የሚል ተስፋ ካለ ይጠበቃል። ተስፋ ከሌለ ወይም ከሞተ ከገንዘቡ ሰዎች ያደርጉለታል። እዚህ ጋር ነብዩ ሰለላሁ ዐለይሂ ወሰለም ለአባትህ ሐጅም ዑምራም አርግለት አሉት። ዑምራውን ዋጅብ አይደለም ሐጅ አርግለት ወይም አላሉትም። ሁለቱንም አንድ ላይ ለአባትህ ሐጅም ዑምራም አድርግ ብለውታልና ከዚህ ዑምራ ግዴታ መሆኑን እንረዳለን አሉ። ራጂሑም ኢንሻአላህ ይሄ ነው። ሐጅ በህይወት አንዴ ግዴታ ነው። ዑምራም በህይወት አንዴ ግዴታ ነው። ከዛ በተጨማሪ ያለው ሱና ነው። ከፍተኛ አጅርም የሚያስገኝ ነው። አላህ ኢኽላስ ለሰጠውና በሱና መሰረት ለተገበረው ሰው። ወአርካኑሃ የዑምራ ሩክኖች ማዕዘኖች ተላተቱን ሶስት ናቸው። ተቀባይነት ያገኝ ዘንድ ዋጅብና ግዴታህን ተወጥተሃል፣ ትክክለኛ ዑምራ አድርገሃል ይባል ዘንድ መሟላት ያለባቸው ሶስት ማዕዘናት አሉ። አንደኛው አልኢሕራም ኢሕራም ማድረግ ነው። ሁለተኛው አጠዋፉ ከካዕባ ዙሪያ መዞር ጠዋፍ ማድረግ ነው። ሶስተኛው አሳዕዩ በሰፋና መርዋ መሃል መመላለስ። እነዚህ ሶስት የዑምራ ማዕዘናት ናቸው። ከነዚህ መሃል አንዱ ከጎደለ ዑምራው ውድቅ ይሆናል። ከነዚህ መሃል አንዱ ከጎደለ ዑምራው ውድቅ ይሆናል። ድጋሜ ማድረግ ይወጅብበታል። ኢሕራም የምንለው لبيك اللهم عمرة የሚለው ነው። ይሄ ጨርቅ መልበሱን አይደለም። ብዙ ሰዎች እንደዚህ ነው የሚረዱት። ኢሕራም የሚባለው ወደፊት ሐጅም ላይ ይመጣል። أركان الحج ብለን ስንዘረዝር ጨርቅ መልበሱ አይደለም። ሚቃት ቦታ ላይ የኢሕራም ቦታ ላይ ሆነህ በልብህ ነይተህ لبيك اللهم عمرة ማለቱ ዑምራ መነየቱ ከሚቃት መነየቱ ዋጅብ ነው። وكذلك ጠዋፉንም በተመለከተ አደቦች አሉ፣ ስርዓቶች አሉት። 7 ጊዜ ሊሆን ይገባዋል። የመጀመሪያ ዙር ሶስት ዙሮች ፈጠን ያለ የተራመደ ሊሆን ይገባል። ወደፊት የሚብራራ ይሆናል። ሳዕዩንም በተመለከተ እንደዚሁ ቁጥሩ የተጠበቀ ሊሆን ይገባል። ከጠዋፍ በኋላ ሊሆን ይገባዋል። ወሀከዛ። ስድስተኛውና በዚህ ደርሳችን የመጨረሻው ነጥብ المسألة السادسة مواقيت الحج والعمرة የሐጅና የዑምራ ሚቃቶች፣ ለሐጅና ዑምራ የተገደቡ ወቅቶችና ጊዜዎች ማለት ነው። الميقات ሚቃት ማለት لغة ከቋንቋ አንፃር الحد ገደብ ማለት ነው። وشرعا ከሸሪዓ ከቁርአን ከሐዲስ ከዑለሞች የቃል አጠቃቀም አንፃር هو ሚቃት ማለት موضع العبادة የዒባዳ ቦታ أو زمنها ወይም ደግሞ ጊዜው ማለት ነው። فتنقسم المواقيت ይከፈላሉ إلى زمانية ومكانية። فتنقسم المواقيت ሚቃት የሚለው ነገር ይከፈላል إلى زمانية ومكانية ዘማንያና መካንያ ተብሎ ለሁለት ይከፈላል። ዘማንያ ማለት የጊዜ ሚቃት ማለት ነው። መካንያ ማለት የቦታ ሚቃት ማለት ነው። وأما المواقيت الزمانية የጊዜ ሚቃት የምንለው للحج والعمرة ለሐጅም ይሁን ለዑምራ እንደሚከተለው ነው። فالعمرة ዑምራ يجوز أداؤها መፈጸሙ ይቻላል في جميع أوقات السنة በዓመት ውስጥ ያሉ ቀናቶች ወራቶች ውስጥ የትኛውም ጊዜ ላይ ዑምራ ይቻላል። ነቢዩ ሰለላሁ ዐለይሂ ወሰለም በሐጅ ወራት ዑምራ ሰርተዋል፣ ዑምራ አድርገዋል። ስለዚህ በየትኛውም ወር በየትኛውም ጊዜ በቀንም ይሁን በማታ ዑምራ ማድረግ ይቻላል። ወአማ አልሐጁ ሐጅ ግን ፈለሁ ለሐጅ አለው አሽሁሩን ማዕሉማት የታወቁ የተገደቡ ወሮች አሉት። ፈላ የሲሑ አይቻልም፣ ትክክል አይሆንም። ሸይኡን ማንኛውም ነገር ሚን አዕማል አልሐጅ ከሐጅ ተግባራት ውስጥ የሐጅ ዒባዳ ውስጥ ይካተታል። የሐጅ ተግባር ነው የሚባል ማንኛውም ነገር ሰሂህ ሊሆን አይችልም። ኢላ ፊሃ ከነዚህ ወሮች መሃል ውስጥ አንዱ ላይ ከተከናወነ ከተጀመረ እንጂ። لقوله تعالى አላህ ስላለ አልሐጁ አሽሁሩ ማዕሉማት ሐጅ የታወቁ የተወሰኑ ወሮች ውስጥ ነው ያለው። ከነዚህ ወሮችና ቀኖች ውጪ ባለ ጊዜ ሐጅ ያደረገ ሰው ሐጅ አላደረገም። ሶላት ወቅቱ ሳይገባ እንደማይሰገደው ሐጅም ወቅቱ ሳይገባ አይደረግም። እንደ ዑምራ አይደለም፣ በፈለከው ጊዜ አታደርግም። ወህያ እነዚህ የሐጅ ወቅቶች ሸዋል ሸዋል ወር፣ ወዙልቀዕዳ ዙልቅዕዳና ወዙልሒጃ ዙልሒጃ ናቸው። እነዚህ ሶስት ወሮች ናቸው። በእነዚህ በሶስት ወሮች መሃል እሱ የተመቸውን መርጦ ሁሉንም የሐጅ ስነ ስርዓት አጠናቆ ወደ ቤቱ መመለስ ይችላል ማለት አይደለም። ከላይ ልብ ብላችሁ ከሆነ ሚን አዕማሊል ሐጅ ተብሏል። ከሐጅ ዒባዳዎች መሃል የትኛውም ሰሂህ አይሆንም፣ መነየት አይችልም። ኢሕራም ለብሶ لبيك اللهم حجة أو عمرة في حجة ብሎ መጀመር አይችልም ማለት ዙልቅዕዳና ከሸዋል ጀመረህ ሐጅን ነይተህ መቀመጥ ትችላለህ፣ ኢሕራምህን ለብሰህ። እንደዚሁ ደግሞ ተመቱዕ ማድረግ ትችላለህ። በተለይ በተለይ ለተመቱዕ ነው የሚጠቅመው። ተመቱዕ የሚባል የሐጅ አይነት አለ፣ ወደፊት ይብራራል። ተመቱዕ የሆነው እንደው ከሐጅ አይነቶች ምርጥ የተባለው የተወሰኑ ዑለሞች ዘንድ ይሄን ማዕረግ የምታገኘው በሐጅ ወሮች ካደረግክ ዙልቅዕዳና በሸዋል ወር ላይ ዑምራ አድርገህ ከመካ ክልል ሳትወጣ ሐጅን የተጠባበክ ቆይተህ ስምንተኛው ቀን ላይ ወደ ሚና በመሄድ ሐጅን የቀጠልክ እንደሆነ ተመቱዕ ይባላል። ሌሎች ራሱን የቻሉ አሕካሞች አሉት። ላኪን ከሸዋል ወር በፊት ዑምራ አድርጌ እዛው የተጠባበቅኩኝ ቆይቼ ስምንተኛው ቀን ላይ ዙልሒጃ 8 ላይ ወደ ሚና እሄዳለሁ ብትል ተመቱዕ አይባልም። ምክንያቱም የሐጅ ወር አልገባም። ሌላ ከሐጅ ኢባዳዎች መሃል አንዱን እንኳ መጀመር የሚቻለው መቼ ነው? ሸዋል፣ ዙልቂዕዳ፣ ዙልሒጃ ላይ። በሸዋል ይጀምራል፣ በዙልሒጃ 10 ይጠናቀቃል። ከዙልሒጃ 10 በኋላ ሐጅ የለም። የጀመሩ ሰዎች ሊሞሉ ይችላሉ፣ መጀመር የለም። ከዙልሒጃ 9 ምሽቱ ከተጠናቀቀ የዒድ ቀን ፈጅር አዛን ካለ ሐጅ የለም፣ አልፎታል። አንዱ ሩክን አልፏል። ወደፊት እንደምናየው አረፋ ማለት ነው። ኢዳ በሸዋል ይጀምራል። ይጀምራል የምንለው የሐጅን ስራ ለመስራት መነየት ይችላል። እንደዚሁ ደግሞ ሐጅና ዑምራን አጣምሮ በተመቱዕ መልኩ ማድረግ የፈለገ ሰው ከሸዋል 1 ጀምሮ መነየትና መጀመር ይችላል። ሸዋል 1 ላይ ነይቶ ዑምራ አደርግና ከኢሕራሙ ተፈቶ የፈለገውን ነገር ያደረገ ቆይቶ ነገር ግን ከመካ ክልል ሳይወጣ ተመቱዕ ይባላል። መጨረሻ ላይ አንድ በግ ማረድ ወይም ደግሞ ለሰባት ሰው አንድ ግመል ማረድ ይወጅብበታል። ካልቻለ 3 ቀን የሐጅ ዒባዳውን ሳያጠናቅቅ ሰባቱን ሐጁን ሲያጠናቅቅ መጾም ይወጅብበታል። ይሄ ተመቱዕ ይባላል። ይህም በሸዋል ወይም በዱልቅዕዳ ወይም በዱልሒጃ ጀምሮ ሊሆን ይገባዋል። ከሸዋል በፊት አይቻልም። ከዱልሒጃ 9 በኋላም አይቻልም። ወአማ አልመዋቂት አልመካንያ የቦታ ሚቃቶችን በተመለከተ ይሄ ሙሂም የሚባለው ነው። للحج والعمرة ለሐጅና ዑምራ الميقات المكانية በተመለከተ فهي الحدود التي لا يجوز للحاج والمعتمر أن يتجاوزها إلا بإحرام። የቦታ ሚቃት የሚባሉት هي الحدود ድንበሮች ናቸው። التي لا يجوز የማይቻል የሆኑ للحاج والمعتمر ሐጅና ዑምራ ወይም ደግሞ ከሁለት አንዱን ለሚያደርግ ሰው የማይፈቀድለት أن يتجاوزها ማለፉ የማይፈቀድለት إلا بإحرام ኢሕራም አድርጎ እንጂ ሐርሞ እንጂ። ሐጅ ወይም ዑምራ ማድረግ የሚፈልግ ሰው ማለፍ የማይችለው ድንበር ነው። ምን አድርጎ እንጂ? ኢሕራም አድርጎ እንጂ። አሁንም እዚህ ጋር ኢሕራም የምንለው ነጩን ጨርቅ ለብሶ ማለት አይደለም የተፈለገው። نعم ከኢሕራም አንዱ ከኢሕራም አደቦች አንዱ ዋጅባቶች አንዱ ጨርቁን መልበሱ ነው። ነገር ግን ጨርቁን መልበስ አልቻለም፣ በልቡ መሐረም ይወጅብበታል። ወይም ጨርቅ አላገኘም፣ አሊያ ረሳው፣ አሊያ ተከለከለ። ልክ ከዛ ቦታ ላይ ሲደርስ لبيك اللهم عمرة ወይም ሐጅ ከሆነ حجا፣ ሐጅና ዑምራ ከሆነ عمرة في حجة أو حجة متمتعا بها عمرة متمتعا بها إلى حجا ብሎ መነየት ይወጅብበታል። በክት ልብሱም ላይ ሆነ ከዛ ሲያገኝ ያህን ልብሱ ቶሎ የማውለቅ ግዴታ ይኖርበታል። ኢሕራም ማድረግ አንድ ነገር ነው። የኢሕራም ልብስ መልበስ ሌላ ነገር ነው። وقد بينها رسول الله صلى الله عليه وسلم። እነዚህ ሐጅ ወይም ዑምራን የሚፈልግ ሰው ሳያርም ሊያልፋቸው የማይገቡ ቦታዎችን ነቢዩ አብራርተዋቸዋል፣ ዘርዝረዋቸዋል። في حديث ابن عباس በአብዱላህ ብን ዓባስ ሐዲት ውስጥ رضي الله عنهما አላህ መልካም ስራቸውን ይውደድላቸውና قال አብዱላህ ብን ዓባስ አለ ታላቁ ሰሓቢ وقت رسول الله ነቢያችን عليه الصلاة والسلام ገድበዋል፣ ሚቃት አድርገዋል፣ የኢሕራም ማድረጊያ ቦታ ብለው ወስነዋል። لأهل المدينة መዲና ለሚኖሩ ሰዎች ዘልሑለይፋ በመባል የሚታወቀውን ቦታ ገድበዋል። ከመዲና ተነስቶ ሐጅ ማድረግ ወይም ዑምራ ማድረግ የሚፈልግ ሰው ከመዲና ከተማ ትንሽ ወጣ እንዳለ ዘልሑለይፋ ሲደርስ የግድ መሐረም አለበት። ولأهل الشام ከሻም አካባቢ የሚመጡ ከሶሪያ ከፍልስጤን የሚመጡ ሰዎች አልጁሕፋ ጁሕፋ በመባል የሚታወቀውን ቦታ ገድበውላቸዋል። ولأهل نجد ከነጅድ ከሳውዲ ከመካከለኛው አካባቢዎች ከሪያድና ከአካባቢዎቿ የሚመጡ ሰዎች ቀርነል መናዚል በመባል የሚታወቀውን ቦታ ወስነዋል። ባለንበት ጊዜ አሴል በመባል ይታወቃል። ولأهل اليمن ከየመን ለሚመጡ ሰዎች ደግሞ የለምለም የሚባልን ቦታ ወስነዋል። ሁነ ለሁና እነዚህ ቦታዎች ከላይ ስማቸው ለተጠቀሱ ሀገር ሰዎች የተገደቡ የኢሕራም ቦታዎች ናቸው። ولمن أتى عليهن በዛ በኩል ላለፈም ሰው من غير أهلهن የዛ ሀገር ነዋሪ ያልሆነ ሰውም ቢሆን በዛ በኩል ካለፈ ከነዚህ ቦታ ሊያርም ይገባዋል። ممن أراد الحج والعمرة ሐጅንም ይሁን ዑምራን ለነየተ ላሰበ ሰው ሐጅን ወይም ዑምራን አስቦ ከነዚህ ቦታዎች ያለፈ ሰው ወይም ደግሞ እነዚህ ሀገር ውስጥ የሚኖር ሰው ከዚህ ቦታ ሲያልፍ ሐርሞ እንጂ ማለፍ አይፈቀድለትም። የሐጅ ወይም የዑምራ ንያ ካለው ማለት የሚሄደው ለሌላ ጉዳይ ከሆነና ከአሁን ቀደም ሐጅ ወይም ዑምራ አድርጎ ከሆነ ዝም ብሎ ማለፍ ይችላል አይችልም? በዑለሞች መሃል ዑለሞች የዳሰሱት ጉዳይ ነው። እድሉን ካገኘ ሁሌ ሐርሞ ቢሄድ የተሻለ ነው፣ ጥሩ። ካልሆነ ግን ግዴታውን ከተወጣ በተደጋጋሚ ሳታርም ማለፍ አትችልም አይባልም። ومن كان دون ذلك እዚህ ከተጠቀሱ ቦታዎች ውስጥ ከሆነ ያለው፣ አሁን ከተጠቀሱ ቦታዎች ውስጥ ከሆነ ወደ መካ ገባ ብሎ ከሆነ ያለው فمن حيث أنشأ ሐጅ ወይም ዑምራ ማድረግ ከነየተበት ወይም ከወሰነበት ቦታ ጀምሮ መሐረም ይኖርበታል። حتى أهل مكة من مكة የመካ ሰዎች ሁሉ ከመካ ያደርጋሉ። ይህ ቅድም እንዳልነው እያንዳንዱ ሐጅ የሚሆን ዑምራ የሚያደርግ ሰው ሊያውቀው የሚገባ ሙሂም የሚባል ነጥብ ነው። ከየት ነው ኢሕራም ማደርገው፣ ከየት ነው መሐርመው ልታውቅ ይገባል። የተለያዩ አቅጣጫዎችን ነቢ ሰለላሁ ዐለይሂ ወሰለም ጠቅሰዋል። ወሊአህሊ አልዒራቂ ዛቱ ዒርቅን የሚልም አለ። የተወሰኑ ዑለሞች ነቢዩ ነው ይሄን የገደቡት ብለዋል። የተወሰኑት ዑመር ናቸው የጠቀሱት ተብሏል። ዛቱ ዒርቅ የሚባለው ቦታ ደግሞ ከዒራቅ ለሚመጡ ሰዎች ተብሏል። እዚህ ስሙ የተጠቀሰ ቦታ አለ። በዛ አካባቢ ያሉ ሰዎች ይሐርሙበታል። ስሙ ካልተጠቀሰ ቦታ የሚመጡ ሰዎች ሊኖሩ ይችላሉ። ወይም በዛ ነው ሊያልፉ የሚችሉት፣ ወይም ደግሞ ከሱ ትይዩ በሆነ መንገድ ነው ሊያልፉ የሚችሉት። እዚህ ውስጥ ይካተታሉ። እዚህ የበለጠ እኛን የሚያሳስበን የሐበሻ ሰዎች የኢትዮጵያ ሰዎች ከየት ነው የሚያርሙት ነው። በሁለተኛ ደረጃ አንተ ያለህበት አካባቢ በጊዜያዊነት የምትኖርበት አካባቢ ሰዎች ከየት ነው የሚያርሙት ነው። ይህም ማወቅ ግዴታ ይሆንብሃል። አንተ ያለህበት አካባቢ ሰዎች ከየት ነው መሐረም ያለባቸው? ለራስህ ስትል። የሀገራችን ሰዎች ከየት ነው መሐረም ያለባቸው? ለቤተሰቦች ስትል፣ ለወዳጅ ለዘመዶች ስትል። ከ3 ከ4 ዓመታት ጀምሮ ፊማ ዓለም ከሀገራችን የሚመጡ ሑጃጆች መዲና ወስደው ነው የሚያሳርሟቸው። የብዙ ሰዎችን እያነጋገር ያለ ጉዳይ። የኢትዮጵያ ሰዎች የኢሕራም ቦታቸው እንደዚሁ የሶማሊያ እንደዚሁ የሱዳን ሀገር ነዋሪዎች ሚቃታቸው የለምለም ነው። ነገር ግን የለምለም የሚሆነው ወደ ጅዳ የገቡት በጅዳ ጀኑብ በኩል ከሆነ፣ ጅዳ ሊገቡ የሚችለው ወይም የገቡት በስተደቡብ በኩል ከሆነ የለምለም ያሐርማሉ። በስተ ሰሜን በኩል ከሆነ የገቡት አልጁሕፋ በመባል የሚታወቀው ከሶሪያና ከአካባቢዎቿ የሚመጡ ሰዎች ከሚያርሙበት ቦታ ያርማሉ። እዚህ ከተጠቀሱ ቦታዎች ከየትኛውም ካልመጡና በጉዟቸው መሃል ነቢ ዓለይሂ ሰላቱ ወሰላም ከዚህ ቦታ ሐርሙ ብለው ለየትኛውም ሰው የገደቡትን ሚቃት ረግጠው ካላለፉ፣ አሊያ ደግሞ እገሌ የሚባል ሀገር ሰዎች ከዚህ ጋር ያሐርሙ ተብሎ ከተገደበ ቦታ አቅጣጫ ትይዩ ካላለፉ ጅዳ ደርሰው ከጅዳ ያሐርማሉ። ይሄን ማድረግ ትተው ቀጥታ መዲና ለምን እንደሚወስዷቸው አመጣጡ ጉዞ አስገድዶ ከሆነ ነዓም አሁን እንዳልነው ለነሱ ቅርብ ከሆነው ሚቃት ያሐርማሉ። ጅዳ ከሆነ አየሩ የሚወርደው እነሱ መንገድ ላይ መሃል ላይ በየትኛው ሚቃት በኩል ካላለፉ፣ ከየትኛው ሚቃት ትይዩ በሆነ አቅጣጫ ካላለፉ ጅዳ ወርደው ጅዳ መሐረም አለባቸው። ሚቃት ደርሶ ሳያርም ሚቃቱን ያለፈ ሰው ከፋራ ይወጅብበታል። ለዚህም ነው فمن تعدى هذه المواقيت እነዚህ ሚቃቶችን ያለፋቸው ሰው بدون إحرام ሳያርም ያለፋቸው ሰው وجب عليه الرجوع ወደዛ መመለስ ይወጅብበታል። إن أمكن ከቻለ ወደ ሚቃቱ ተመልሶ መሐረም ከቻለ ምንም የለበትም። وإن لم يتمكن من الرجوع ተመልሶ ከዛው ከሚቃቱ መሐረም ካልቻለ فعليه فدية ፊድያ ይወጅብበታል። وهي ፊድያ የምንለው شاة አንድ በግ ነው ወይም ፍየል ነው። يذبحها في مكة መካ ላይ የሚታረድ ويوزعها على مساكين الحرم ከሐረም ዙሪያ ላሉ ሚስኪኖች ሊያካፍለው የሚገባ አንድ በግ ማረድ ይወጅብበታል። إذن መስኡልያው ከባድ ነው። ብዙ ሰዎች ችላ ሲሉት የሚታይ ቢሆንም ሚቃት ተገድቧል። ከዛ ሚቃት መሐረም አለበት። ከዛ ሚቃት መሐረም ካልቻለ ሳያርም ካለፈ ተመልሶ ከዛ መሐረም ግዴታ አለበት። በጭራሽ መመለስ የማይችል ከሆነ አንድ በግ ማረድ ይወጅብበታል። በጉ የሚታረደው ለመካ ምስኪኖች ነው። ራሱ ማረድ ከቻለ ጥሩ፣ ካልቻለ ይህን ግዴታ የሚወጡ ህጋዊ የሆኑ ተቋማት አሉ፣ ለእነሱ መክፈል ይችላል። ተመልሶ ከዛ መሐረም ከቻለ ግን ምንም የለበትም። ሳይሐርምም የኢሕራም ልብስ ሳይለብስም ያለፈ እንደሆነ ሁለት ጥፋት ነው፣ ሁለት ደም ይወጅብበታል። መሐረም አንድ ነገር ነው፣ ኢሕራም መልበስ ሌላ ነገር ነው ብለናል። ጥቂት የማይባሉ ወንድሞች በንግድ ቪዛ በዚያራ ቪዛ ለዑምራ የሚመጡበት አጋጣሚ አለ።
ይህ ቪዛ ላይ ዑምራ ማድረግ አይቻልም ወይም ለዑምራ የተመታ አይደለም ተብሎ ማስጠንቀቂያ ይለጠፍበታል። በመሆኑም ይሄን በመፍራት ኢሕራም ሳይለብሱ ጉዞ የሚጀምሩ ሰዎች አሉ። በዚህ ምክንያትም ይሁን ረስቶም ይሁን ኢሕራም ሳይዝም ይሁን የወጣ ሰው ኢሕራም ማድረግ የሚወጅብበት ቦታ ላይ ሲደርስ ሲነገረው ኢሕራም የለኝም ብሎ ዝም ማለት የለበትም። በክት ልብሱም ላይ ሆኖ لبيك اللهم ዑምራ ከሆነ ዑምረተን፣ ሐጅ ከሆነ ሐጀተን ማለት አለበት። በተቻለው ያክል ልብሱን አወላልቆ መቀየር መቻል አለበት። የግድ ሁለት ነጭ አቦጀዲ መሆን አለበት ማለት አይደለም። በአንድ ልብስ መሐረም ይቻላል። إذا كان يستر عورته كما يقول ابن عثيمين፣ አውራውን የሚሰትር ከሆነ በአንድ ልብስ መሐረም ይቻላል። ሆኖም በተቻለው ያክል ተዘጋጅቶ መምጣት አለበት። ከሁኔታዎች አንጻር ከተከለከለ በሆነ ምክንያት ካልቻለ እስከነ ልብሱ መሐረም ይወጅብበታል። ከዛ እንደሐረመ ከክት ልብስ ወይም ደግሞ በሰውነት ልክ ከተሰሩ ልብሶች ባለመገላገሉ ወይም ደግሞ እስከነ ልብሱ በመሐረሙ አንድ ደም ይወጅብበታል። ሳይሐርም ደግሞ ሚቃትን በማለፉ ሌላ ደም ይወጅብበታል። والله تعالى أعلم። وأما من كانت منازلهم دون الميقات ቤታቸው ማረፊያቸው ከሚቃት ውስጥ የሆነ ሰው፣ ሚቃቱ ኋላ ነው፣ እሱ ያለው በሚቃትና በመካ መሃል የሆነ ሰው فإنهم يحرمون من أماكنهم ካሉበት ቦታ መሐረም ይችላሉ። لقوله صلى الله عليه وسلم ነብዩ ስላሉ في الحديث السابق ከላይ ባለፈው ሐዲስ ላይ ومن كان دون ذلك ከሚቃት ውስጥ ወደ መካ ጠጋ ብሎ ያለ ሰው فمن حيث أنشأ ዑምራ ወይም ሐጅ ማድረግ ውስጡ ላይ ከተፈጠረበት ቦታ ከዛው ሐጅ ወይም ዑምራ ካሰበበት ቦታ ነይቶ መነሳት ይችላል። حتى أهل مكة من مكة ተብሏል። የመካ ሰዎች ከመካ ይሐርማሉ ተብሏል። ነገር ግን እዚህ ጋር ለመባል ያለበት ዑምራ ሲቀር ማለት ይወጅብብናል። ሐጅ ከሆነ ወይም ደግሞ ሐጅና ዑምራ ቂራን ከሆነ ከቤታቸው መሐረም ይችላሉ። ከመካ ውስጥ መሐረም ይችላሉ የመካ ሰዎች። ምን ከሆነ ሐጅ ብቻ ወይም ደግሞ ሐጅና ዑምራ አብሮ ከሆነ የመካ ሰዎች ከመካ ቢሐርሙ ችግር የለውም። ዑምራ ከሆነ ግን يخرجون إلى أدنى الحل የሐረም ክልል የሚባል ማለት መካ በአጠቃላይ አብዛኛው ሐረም ነው። ልክ ወደ መካ ስትገቡ بداية حد الحرم የሚል ለውሓ ታያላችሁ። ስትወጡ ደግሞ ኒሃያ፣ ይሄ የተከበረ የካዕባ ማስከበሪያ ነው። አላህ ሱብሓነሁ ወተዓላ መካን ማስከበር ፈልጎ ሐረም አደረገለት፣ ለሐረሙ ሚቃት አደረገለት ይላል። የመካን ሐረም ዝም ብለህ አትገባም፣ ሚቃት አለው። መካን ራሱ ካዕባን ራሱ ዝም ብለህ አትገባም፣ ሐረም አለው። ካዕባ አለ፣ ሐረም አለ፣ ሚቃት አለ። አላህ ቤቱን ለማክበር ያስቀመጣቸው ምኖች ናቸው? መራሒሎች ናቸው። እንዴተኛውን ቤት ዝም ተብሎ የአላህ ቤት አይገባም፣ ሚቃት አለ። ከሚቃት በኋላ ሐረም አለ። ከሐረም በኋላ ካዕባ ራሱ ቤቱ አለ። ሚቃት ጋር ስትደርስ ልብስህን ታወልቃለህ፣ የምታደርጋቸው ነገሮች አሉ። ከዛ ሐረም ስትገባ ደግሞ ዛፍ ሁሉ መቁረጥ ትከለከላል። ከፊት ለፊት ያለን እንስሳ ሁሉ መግደል ትከለከላል። ካዕባ ጋር ስትደርስ ደግሞ ስራ ትጀምራለህ። አላህን ሱብሓነሁ ወተዓላ ትማጸናለህ። ወገይሪ ዛሊክ أدنى الحل ይወጣል ነው አልመቅሱድ፣ ወደ أدنى الحل ይሄዳል። أدنى الحل ማለት ነው ከሐረም ክልል ለአንተ ቅርብ ወደ ሆነው ቦታ ትወጣለህ። የግድ መስጂድ አይሻ አይደለም። ናም ባለንበት ጊዜ ሰዎች የሚያውቁት ሰዎች የሚጓዙት ወደዛ ነው። አይሻ ረዲየላሁ ዐንሃ ሰዎች ሐጅና ዑምራ አድርገው የተመለሱ እኔ ሐጅ ብቻ አድርጌ እንዴት እመለሳለሁ ብላ ስታለቅስ ማታ ነበር፣ ነገ ሊጓዙ ነበር። ወንድሟን አብዱራህማንን ወክለው ወደ ተንዒም ሄዳ ሐርማ እንድትመጣ አድርገዋል። እሷ ተንዒም ሄዳ ሐርማ መጣች። ቦታው ተንዒም ነው የሚባለው። ሰዎች መስጂድ አይሻ በማለት ይጠሩታል። ይሄ ቅርብ የሆነው ባለንበት ጊዜ ለትራንስፖርት ቀላል የሆነው ለአንተ የሚቀርብ የሚመችህ ቦታ ካለ ከሐረም ክልል ወጥተህ ሐረመ መምጣት ትችላለህ። ወደዛ ሄዶ ሐርሞ መምጣት ይኖርበታል እንጂ ዑምራ ከሆነ ከቤቱ መሐረም አይቻልም። ከቤት መሐረም የሚቻለው ሐጅ ወይም ደግሞ ሐጅና ዑምራ ከሆነ፣ ዑምራ ብቻ ከሆነ የመካ ሰዎች ከመካ ወጥተው ከሐረም ወጥተው መሐረም አለባቸው። የመካ ሰዎችም ባይሆኑ በጊዜያዊነት መካ ያረፉ ሰዎች አሊያ ደግሞ ለዑምራ ሄደው ደግሞ ዑምራ ማድረግ የፈለጉ ሰዎች ማድረግ አለባቸው? ከሐረም ወጥተው ድጋሚ ሐርመው መምጣት ይኖርባቸዋል። የተወሰኑ ዑለሞች የመካ ሰዎችም ከመካ መሐረም ይችላሉ ለሐጅም ይሁን ለዑምራ የሚሉ አሉ። ራጅሑ አይቻልም። ቢቻል ነቢያችን ሰለላሁ ዐለይሂ ወሰለም አይሻን ወደ ተንዒም ሂጂ አይሏትም ነበር። ያውም በማታ በጨለማ መንገደኛ ሆነው ወከዛሊክ ሴት ሆና እንደዚሁ በባህራቸው ነቢያችን ሰለላሁ ዐለይሂ ወሰለም ማግራራትን የሚወዱ ከመሆናቸው ጋር ሁለት ነገሮች ምርጫ ቀርበውላቸው ገሩን ነበር የሚመርጡት ብላለች አይሻ ረዲየላሁ ዐንሃ ወአርዳ። ሆኖም ከዛ ወጥቶ መሐረሙ ግዴታ ነው እንላለን። ወላሁ ተዓላ አዕለም። የዛሬ ደርሳችን በዚህ ያበቃል። ወቢላሂ አተውፊቅ። አሰላሙ ዓለይኩም ወረሕመቱላህ ወበረካቱ። አልመሰለቱ ልኻሚሳ አምስተኛው ነጥብ ሕክሙ ልዑምረቲ ወአዲለቱሃ፣ ዑምራ ሕክሙ።